ይህ በዓለም ላይ በጣም አደገኛ ስለሆኑት hackers ጠላፊዎች የሚያወራ ታሪክ ነው። መጠሪያቸው Bears ሲባል ድቦቹ የሚባል ትርጓሜ አለው። ለዘመናት የሰለጠኑ የኮምፒውተር ወታደሮች ሲሆኑ ለራሽያ መንግስት ነው የሚሰሩት። እያንዳንዱ bear የተለያዩ የራሽያ ጠለፋ ክፍሎችን ሲወክል፣ ሁሉም ግን ዓላማቸው አንድ ነው፦ የቭላዲሚር ፑቲንን ምስጢር መጠበቅና ራሽያን ሀያል ማድረግ። የመጀመሪያው ትልቁ ጥቃት። በፈረንጆቹ ግንቦት 8 2015 አርብ ዕለት ጀርመን በርሊን ከተማ በወቅቱ አበቦች ሸብርቃለች። በጀርመን ፓርላመንት ቡንዴስታግ ውስጥ ክላውዲያ የምትባል ጸሐፊ በቢሮዋ ውስጥ ኢሜይል ለመላክ ስትሞክር ትስተዋላለች። ነገር ግን keyboard ያስቸግራትና በፓርላማ ውስጥ የሚሰሩትን የኮምፒውተር ባለሙያዎች ጋር ትደውላለች። እንደዚህ አይነት ጥሪ የሚደርሳቸው ባለሙያዎቹ አጥፍታ እንድታበራ ይነግሯትና ስልኩን ይዘጉታል። ሁሉን የሞከረችው ክላውዲያም የራሽያ ሀከሮች system ውስጥ እንዳሉ ስላላወቀች በቀጣይ ቀን ይስተካከላል ብላ በማሰብ ወደ ቤቷ ትሄዳለች። ከቀናት በፊት በፓርላመንት ውስጥ የሚሰሩ ሰራተኞች ከ United Nation ነው የተላኩ የሚልና በውስጡ ስለ ወቅታዊ የዩክሬን ገጽታ የሚያወራ ኢሜይል ይደርሳቸዋል። ክላውዲያን ጨምሮ ሰራተኞቹም ሁሉ ይከፍቱታል። ነገር ግን የራሽያ ሀከሮች ራሳቸውን ለማስገባት የዘረጉት ወጥመድ ነበር። በመቀጠልም የጀርመን ቻንስለር አንጅላን ጨምሮ የሁሉንም ኮምፒውተር በዝግታ ተቆጣጠሩት። ለሳምንታት ሳይታወቅባቸው ድምፃቸውን በማጥፋት ኢሜይሎችን፣ ዶክመንቶችንና አስፈላጊ መረጃዎችን ሲሰበስቡ ቆዩ። ነገር ግን የክላውዲያን ኮምፒውተር በጥልቀት ያጠኑት መርማሪዎች 16 GB የሚሆን መረጃዎች መሰረቃቸውን አስተዋሉ። ይህ ጥቃት ወደ ራሽያ መከላከያ intelligence ክፍል ወደ ሆነው Fancy Bear መራቸው። የአሜሪካ ፖለቲካ ምርጫ ቀጣይ ኢላማ አሜሪካ 2016። በዚህ ዓመተ ምህረት አሜሪካ በጣም በጋለ ፖለቲካ ምርጫ ላይ ነበረች። በአንድ በኩል ሂላሪ ክሊንተን፣
America can't succeed unless you succeed.
በሌላ በኩል ዶናልድ ጄ ትራምፕ።
And we are going to make our country great again.
That is why
I am officially running for President of the United States.
President
ሂላሪ ክሊንተን የራሽያ ምርጫ የተጭበረበረ እንደሆነ ብዙ ጊዜ አውርታለች። በወቅቱ ትራምፕ ፑቲንን በተደጋጋሚ አሞግሶታል። ለፑቲን ምርጫው ግልጽ ነበር። የራሽያ ሀከሮች ስራቸውን ጀመሩ። መጋቢት 2016 የክሊንተን ማናጀር የሆነው ጆን ከጎግል የተላከ የሚመስል password ህን መቀየር እንዳለበት የሚናገር ኢሜይል ይደርሰዋል። ምንም ያላወቀው ጆንም link ኡን ይነካዋል። በዛ ቅጽበት ነበር የራሽያ ሀከሮች የኢሜይሉን inbox መቆጣጠር የቻሉት። በዚህ ጥቃት ወደ 50 ሺህ ኢሜይል ሰረቁ። ነገር ግን እዛ ላይ አላበቁም። ከክሊንተን ጋር የተገናኙ ተጨማሪ 300 ሰዎችን በተመሳሳይ መልኩ hack አረጓቸው። በሂደቱም የፓርቲ መሪዎችን አደጋ ላይ ሊጥሉ የሚችሉ ውስጣዊ መረጃዎችን፣ document ና ተጨማሪ ኢሜይሎችን መስረቅ ቻሉ።
A call from Secretary Clinton.
ክረምት ሊገባ 2016 ላይ በሐሰተኛ ማንነቶች የተሰረቁ ኢሜይሎችን ለህዝቡ ማውጣት ጀመሩ። ይህን ያዩት የክሊንተን ዲሞክራት ፓርቲ አባላትም እርስ በእርስ መጣላት ያዙ። በአሜሪካ ላይም ትልቅ ረብሻን ወደ ክሊንተንም ጥላቻን አመጣ። ይህን እድል ያገኘውም ትራምፕ ሪፐብሊክ ፓርቲውን ይዞ ማሸነፍ ቻለ።
She congratulated us, it's about us, on our victory.
ዓለም ግን አንድ ነገር ተረድታለች። ሀከሮች የሀገር ምርጫ እስከ ማዛባት ድረስ ኃይል አላቸው። Cozy Bear ወይስ Fancy Bear? የራሽያ ሀከሮች በቡድን ነው የሚሰሩት። እነዚህ ግሩፖች በቀጥታ አይነጋገሩም።
ነገር ግን ዓላማቸው አንድ ነው። አስፈላጊ መረጃን መስረቅ፣ አለመግባባቶችን በጠላት ላይ መፍጠርና የራሽያን ፍላጎት መጠበቅ። ትዕግስታቸው፣ አቅማቸውና ቡድን ስራቸው አደገኛ አድርጓቸዋል። ኢሮፕ። የራሽያው ፋንሲ ቢር አራት ሀከሮችን በ2018 ወደ ኔዘርላንድ ልኮ ነበር። ኢላማቸው የኬሚካል መሳሪያ የሚያመርት ድርጅት ሲሆን ሀከሮቹ የተከራዩትን መኪና ከድርጅቱ ፊት አቆሙት። ዕቃቸውንም በማዘጋጀት ወደ ስራ ገቡ። ነገር ግን የኔዘርላንድ መርማሪዎች እያዩአቸው ነበር። በቦታው በመሄድም ሁሉንም በቁጥጥር ስር አዋሏቸው። ይህ ያልተሳካ mission ግን ሁለት ነገር አሳይቷል። የራሽያ ሀከሮች የሚፈልጉትን ለማግኘት የትም እንደሚገቡና ምንም አደገኛ ቢሆኑ እንኳን ሊያዙ እንደሚችሉ ነው። የዩክሬን ጦርነት።
Валите всех нахуй там, ебаный в рот. Гражданцы нахуй, распорки вообще.
በ2022 ራሽያ ዩክሬንን ስትወር ሀከሮች የፊት ተዋጊ ነበሩ። ግሩፖቹ የመንግስቱን website፣ ባንኮችንና ሳተላይቶችን ጭምር ጠለፉ። ኢላማቸው ብጥብጥ መፍጠር፣ ግንኙነት መረብ ማቋረጥና የዩክሬን መከላከያን ማዳከም ነበር። ጥቃቱ ዩክሬንን በጨለማ እስክትዋጥ ድረስ አድርጓታል። ራሽያ ለዓለም ሕዝብ ጦርነት በመሬት፣ በባህርና በአየር ላይ ብቻ እንዳልሆነ አሳይታለች። በአሁን ጊዜ የራሽያ ሀከሮች ከኮምፒውተር ጀርባ የተደበቁ ፍጡራን ብቻ አይደሉም። የዓለም ግጭቶች፣ የፖለቲካ ምርጫ መጭበርበሮችና የድርጅቶች ጥቃት አካላት ጭምር እንጂ።